السلام عليكم ورحمة الله وبركاته። ውድና ውድ የተከበራችሁ የቻናሌ ቤተሰቦች፣ ውድ ተመልካቾቼ፣ ወዳጆቼ፣ አድናቆቼ እንዴት ናችሁ? የምትወዱኝም የሚጠሉኝም እንዴት ናችሁ? ደህና ናችሁ? አለው እኮ በሰበር ዜና ያው ጊዜ ያሳልፋለሁ ማለት ነው እንጂ ድሮ አጠባ አልነበረኝ፣ አጥብ ነበር፣ አሰጣ ነበር፣ ጨምቅ ነበር እና በአሁን ሰዓት ማጠብ ትቻለሁ። ስለ ሀገራችን አዳዲስ መረጃዎች በቻናል እለቅበታለሁ ማለት ነው። እና ዛሬ ቆየሁ ወር አይሆንም ብላችኋል። ወር ይሆናል አጠባ ከተውኩኝ ማለት ነው። እና ወር ላይ ሆነኝ ወር እየሄድኩኝ ነው ማለት ነው። ወደ ወር እየተጠጋውኝ ነው። ትቻለሁ። ቪዲዮ ለቅቄ አላቅም። እስቲ ዛሬ ሞቅ ሞቅ አድርጉት ቻናሌን ማለት ነው። እና ቪዲዮ መልቀቅ ትቻለሁ። Live ብቻ ነው የሚገባው ማለት ነው። እና ምክንያቱም ቪዲዮ ለመስራት አይመችም። ከስራ አንጻር ልጅ ይዛለሁ፣ ስራ ይበዛብኛል። ስለዚህ ቪዲዮ መስራት አልችልም ማለት ነው። ያንኑ ወይንም ልጆቹ ከተኙልኝ፣ መዳም ከሌለች ወይንም ከተኘች ነው እንጂ እንትን አልልም። ሰበር ዜና ከሆነ خلاص ቪዲዮን ክፍት አደርገዋለሁ። የእነሱ ጫጫታም ስገባ ቪዲዮን ክፍት አድርጌ ለቀዋለሁ እና እላችኋለሁ ውዶቼ። በተረፈው ደህና ናችሁ? ሰላም ናችሁ? ዛሬ በሚያሳዝን ቪዲዮ ነው የመጣሁት። እሱ ምንድን ነው? እቺ በምስሉ የሚታዩት እህታችን እንግዲህ ይሰራለሁ፣ ያልፍልኛል፣ ለወጣለሁ ብላ ከሀገር ወጥታለች። ከሀገር ወጥታም ግን ሴጣን ያሳስተናል እኛ ስንባል ማለት ነው። እና እኔ አሁን ለሴትዮ እኩል በኩል መልስ የምሰጣት ስናደድ ማለት ነው። በጣም ሱካራም ነኝና ድሮ ሱካራም አይደለሁም፣ እታክስ ነበር፣ ሰብር ሰጠኝ ነበረ። በአሁን ሰዓት በቃ ሰብር አጣሁ። ለምን እንደሆነ አላውቅም። አልሰብርም፣ ደሜ ይፈላል እና መልስ እኩል በኩል ሰጣታለሁ። ግን እቺ አላህን ትፈራለች። ሌላዎቹማ ቢሆን እንደዚች ልጅ ወይንም ውሃ ይደፉብኛል ወይንም አንድ ነገር ያረጉኛል እንጂ እቺንም የሆዳ ሆዳን ስላወቅኩ ነው መልስ የምሰጣት እንጂ መልስ አልሰጥም እኔ ለአረቦች ማለት ነው። ምክንያቱም እንሰራለን ብለናል እንለወጥ። የፈለገ ስራ ቢበዛብን እቃ የፈለገ ነገር ቢያወጡ ኬፈሁም እነሱ ሊሰሩበት አይደል እንደ እቃ ያመጡት። እሷስ ለምን መልስ ሰጠቻት? አሁን እቺን ያቃጠለቻት አሉ ማዳማ ምግብ ትሰራለች፣ ከታትፋላት ሁሉ ነገር አዘጋጅታላት ኩሽና ማዳማ ትገባለች። ያው እነሱ ብቻ ውስጥ አግብቶ ማቅላላቱን ብቻ ነው የሚያውቁት። የሚከታትፉ እናንተ፣ ባህራቱን፣ ሽንኩርቱን፣ ምኑን ጃዝ የምታደርጉ፣ ስጋውን ጃዝ የምታደርጉ እናንተ ናችሁ። ግን እነሱ ምንድን ነው ማማሰል ብቻ ነው በቃ። ለዚች ኩሽና ይገባሉ። በዛን ሰዓት ደግሞ 150 እቃ ያወርዳሉ። በዛን ሰዓት ነው እቺ ልጅ እቃ ይሄ ውጭ አለ ለምን ይወጣል ብላ ስትከራከራት ይመስለኛል። እንዴት መልስ አረቦች አንዳንዶች አረቦች መልስ እንዲሰጣቸው አይፈልጉም ሱካራሞች ስለሆኑ። ስለዚህ እንዴት መልስ ትሰጭኛለሽ ብላት ነው። ምስኪና حبيبتي አላህ ቀፈፍ ከፈፍ ቀሊል ያርግልሽ፣ ቁስልሽን የውሻ መድኃኒት ያደርግልሽ፣ የውሻ ቁስል ያደርግልሽ፣ የውሻ መድኃኒት አላልኩም፣ የውሻ ቁስል ያደርግልሽ እና አላህ በረህመቱ ይይሽ ማለት ነው። እና መልስ ስለሰጣቻት እንዴት መልስ ትሰጭኛለሽ ለእኔ ብላ የሞቀውን የገላያ ውሃ አንስታ ጥርቅም። ወይኔ አይታችሁታል። ይሄ የሞቀ ውሃ ግሽልጥ እኮ ነው የሚያደርገው። ይሄ የኔ እህት ሙሉ ለሙሉ ተጠቅልላለች በእንትን በይሄ አልፎም አያችሁ ደም ነው እየደማ ነው። ይሄ እዚህ ጋር እንትኑ አጠገብ ምንድን ነው ይሄ? አላህ እንደው ያቅልልልሽ የኔ እህት እና ወተን አላህ ያንከራትተን በሰላም ደግሞ ለሀገራችን ያስገባን። አላህ ደግሞ ትልቁን ሰብር ስጠን ለእኛ ሙስሊሞች ሆኑ ለማናቸውም ማለት ነው። ትልቁን ሰብር ስጣችሁ ምንችልበት አንችልም እኮ በቃ። ሆኖም ግን ወይ እቺ ልጅ ስራ በዝቶባት ተናዳ ሊሆን ይችላል ይሄን መልስ ሰጣችሁ። ተናዳ ሊሆን ይችላል ይሄን ነገር አደረገችው፣ መልስ ሰጣቻት። ሰብር ማለት ነው። እነሱ እና ያን አያስቡም። አንቺ ለብር አንቺም በብር ብር በብር አይደል የምትሰራው፣ ብራቸውን ነው እንጂ የሚያስቡት ያንቺን ድካም አያስቡም። ያንቺን ውጣ ውረድን አያስቡም። ትለፋለች፣ ትደክማለች፣ ታጥባለች፣ ታወርዳለች አያስቡም። እነሱ የሚያስቡት ምን እንደሆነ የሚሰጧትን ብር ነው፣ የሚሰጡሽን ብር ነው የሚያስቡት እንጂ ልፋትሽን አያውቁም። እና የኔ ውዶች ለመለወጥ እስከወጣችሁ ድረስ የትኛውም ስራ ቻል አድርጋችሁ ደግሞ ቻል አድርጋችሁ ስሩ ማለት ነው። ስሩ ማለት ነው ውዶቼ። እና ስሩ ተደወለብኝ እና በጣም ታሳዝናለች እቺ እህታችን። አላህ ቀለል ከፊፍ ያድርጋ። Like፣ share፣ subscribe አድርጉ። እየተደወለ እያስቸገሩኝ ነው ማለት ነው። አማርኛውም ሊጠፋብኝ ነው። እናንተ ቪዲዮ መስራት ካቆምኩኝ ቀን ጀምሮ